ቅዳሜ ከሰዓታችን ቀጥለዋል። በእንግዳ ሰዓት ላይ ነው ያለነው። የዛሬ እንግዳችን ወይዘሮ አስቴር ዘውዴ ይባላሉ። እርሳቸው ECA ወይም ደግሞ Economic Commission for Africa በሚለው መስሪያ ቤት ረጅም ዓመታትን አገልግለዋል። ስራ እዛ ከጀመሩም በኋላ በተባበሩት መንግስታት ድርጅት ውስጥ ለ30 ዓመታት አገልግለዋል። በኒውዮርክ ከተማ ማለት ነው። ከዛም በተጨማሪ በዓለም አቀፍ ደረጃ የሴቶች ጉዳይ ዳይሬክተር በመሆን በ UNDP ውስጥ አገልግለዋል። ከዛም ደግሞ ቀጥለው ሱዳን ውስጥ የ UN peacekeeping mission ወይም ደግሞ የሰላም አስከባሪ mission ውስጥ ሱዳን ካርቱም ውስጥ የተለያዩ ስራዎችን፣ በዓለም አቀፍ ስራዎችን ማለት ነው፣ ሲያገለግሉ ቆይተዋል። አሁን ደግሞ አንድ ጉዳይ ገጥሟቸው ነው ዛሬ እንግዳ ያደረግናቸው። በቅድሚያ እንግዳችን እንኳን በሰላም መጡ።
እግዚአብሔር ይስጥልኝ። እንኳን በሰላም አገኘኋችሁ።
እናመሰግናለን።
እንግዲህ ዮናስ ቅድም እንደዘረዘርከው ያንን ሁሉ ዓመት በስራ ካገለገሉ በኋላ ጡረታ የሚባል ነገር አለ። ከጡረታው በኋላ የሚሰሩት ስራ ነው ከኛ ጋርም እንዲገናኙ ምክንያት የሆነን እና ወይዘሮ አስቴር በተለያዩ ችግር ውስጥ ላሉ በተለይ ሴት እህቶቻችን የተለያዩ ድጋፍ እንደሚያደርጉ እናውቃለን። የእርስዎን ፋውንዴሽን መጀመሪያ ያስተዋውቁን እስኪ፣ አመሰራረቱን፣ ስሙን።
በጣም አመሰግናለሁ። በእርግጥ ቅድምም ወንድሜ እንደተናገረው ብዙውን የስራ እድሜን ያሳለፍኩት በተባበሩት መንግስታት ድርጅት ውስጥ ነው። አብዛኛውን ጊዜ ከ ECA ውጪ የሰራሁት ስራ በሴቶች ጉዳይ ላይ ነው። በሴቶች እኩልነት ላይ፣ በሴቶች ክህሎት ላይ፣ UNIFEM የሚባል አሁን ዛሬ UN Women የሚባለው መስሪያ ቤት ውስጥ የሰራሁት በሴቶች ጉዳይ ላይ ነው። ድርጅቱም ኤጀንሲውም ራሱ በ UN ውስጥ ይህንን የሚመለከት ነው። በ UNDP ም እንዳልከው እንደዛ ነው። የሴቶች ዳይሬክተር ሆኜ ነው የቆየሁት። ከዛ በኋላ ደግሞ በ UN Peacekeeping Mission ም በተለይ በሴቶች ላይ የሚደረጉ ጾታዊ ጥቃቶች በሰላም አስከባሪ mission ኦች ውስጥ እየተበራከተ ስለሄደ በዛ ላይ የ UN Security Council ያወጣውን resolution በመከተል በየአገሮቹ ሰፊ የሆነ የሰላም ጓድ ባለበት ይህንን ጉዳይ የሚመለከት unit ይቋቋም ተብሎ ላቋቁም ነው የሄድኩት ሱዳንና 5 ዓመት እዛ ቆይቼ ከዛ ኒውዮርክ ለትንሽ ጊዜ ከቆየ በኋላ ከጡረታ እድሜ 3 ዓመት በፊት ነው ኢትዮጵያ የገባሁት በ57 ዓመቴ። እንግዲህ ሌላውን ቁጠሩት።
Calculate እናደርጋለን።
ኢትዮጵያም ተመልሼ ምናልባትም በቁጭት ይመስለኛል ብዙ አገሮች ውስጥ ሰርቻለሁ በሴቶች ጉዳይ ላይ፣ ኢትዮጵያ ላይ ብዙ አልሰራሁም እና ጉጉት ነበረኝ ያለችኝን ትንሽ experience ቢሆን እዚህ ሀገር ውስጥ አገሬ ውስጥ ማንን ላገልግል፣ የትኞቹን ሴቶች የትኞቹ ላይ ላተኩር የሚለው ላይ በጣም ጉጉት ነበረኝ። እንደ አጋጣሚ ሆኖ አዲስ አበባ ዩኒቨርሲቲ ግቢ ውስጥ ስገባ አንዲት ልጅ ምርኩዝ ይዛ ስትሄድ አየኋትና በጣም ደነገጥኩ። አላቅም ነበር አይነ ስውራን ሴቶች እንዳሉ እና ከዛን የጀመርኩት አይ እንግዲህ ምናልባት እግዚአብሔር ይህንን እንደ ጥሪ አድርጎልኝ ይሆናል በሚል አዲስ አበባ ዩኒቨርሲቲ ውስጥ የሚማሩ ሴት አይነ ስውራን ተማሪዎችን በሙሉ ከ2011 በፈረንጆች አቆጣጠር ጡረታ ወጥቼ ከመጣሁበት ጊዜ ጀምሮ እስካሁን ድረስ ለ11 ዓመታት እሰራለሁ።
ከአዲስ አበባ ዩኒቨርሲቲ 11 ዓመት ነው።
እኔ foundation እንትን እንደዚህ ድርጅት ምናምን ነገር የለኝም። በራሴ ነው የምሰራው። ከቻልኩ በጡረታዬ፣ ከቸገረኝ ደግሞ fundraise አደርጋለሁ። እና ይሄንን ያቋቋምኩት አንደኛው እህታችን ፀሐይ ዘውዴ ኮሞሮስ በወደቀው የ Ethiopian Airlines አይሮፕላን ላይ የዛሬ 25 አሁን 26 ዓመት ሊሆነው ነው ህይወቷ ሲያልፍ ሁልጊዜ ምኞቴ በእሷ ስም አንድ ነገር ማድረግ ፈልግ ነበርና ፀሐይ ዘውዴ Memorial Scholarship Program ነው የሚባለው። አዲስ አበባ ዩኒቨርሲቲ ጀምረናል። ባህር ዳር 17 ተማሪዎች ነበሩን። 12ቱ ተመርቀው ሰባት አሉ። አሁን እየተመዘገቡ ናቸው። ወደፊት ደግሞ ጎንደር ለመሄድ እናስባለን። 60 አይነ ስውራን ሴት ተማሪዎች ጎንደር ዩኒቨርሲቲ ውስጥ ይማራሉ።
ስለዚህ ያው ዩኒቨርሲቲ ውስጥ ያሉ ሴት አይነ ስውራን ሴቶችን ለማገዝ።
እና አዎ፣ criteria ው ሶስት ነው። ሴት፣ ዩኒቨርሲቲ ተማሪ፣ አይነ ስውር።
እስቲ ጥቂት ነገር እናንሳ። ዋና ዓላማው ምንድን ነው? ዓላማው ምንድን ነው የሚለውን ነገር እናንሳ። በተለይ ከሴቶች ጋር ብቻ የመስራት ወይም ደግሞ ሴቶችን የመነጠል ነገር ስለምን ሆነ የሚለውን ነገር ማንሳት ብንችል ደስ ይለኛል።
በጣም ጥሩ።
እኔ እንዳልኩት በሴቶች ላይ ነው በብዛት የሰራሁት። እነኚህ ሴቶች ብዙ ድጋፍ ሳይኖራቸው፣ ምናልባትም ብዙዎች እኔ በኋላ ካገኘኋቸው በኋላ ታሪካቸውን ሲነግሩኝ አትችሉም እየተባሉ ነው የኖሩት። አትችሉም እየተባሉ ነው ትምህርት ቤት የገቡት። አትችልም እየተባሉ ነው ዩኒቨርሲቲ የገቡት። ያችን 3-4 ዓመት ዩኒቨርሲቲ የሚያሳልፏትን ጊዜ በቂ ድጋፍ ቢያገኙ፣ እኔ ስጀምር 92% ሴቶች፣ አይነ ስውራን ሴቶች ከዩኒቨርሲቲ ጥለው ይወጡ ነበር እያቃታቸው። ምክንያቱም ጫናው ብዙ ነው። በሴትነት ያለባቸው ጫና አለ። አይነ ስውር ሴት ሲሆኑ ደግሞ ድርብ ድርብርብ ጫና ነው ያለባቸው። ከራሱ ከ disability ው ጋራ ብቻ ሳይሆን ለመደፈርም ለመገፋትም፣ ዩኒቨርሲቲ library ቆመው ኮምፒውተር ለመጠቀም ተራ በሚጠብቁበት ጊዜ እሱ አይታያቸውም። ሰው ሁሉ እየገባ ይወጣል እና ብዙ ችግር አለ እና በዛ ምክንያት ነው ሴቶች ላይ ትኩረት ያደረግኩት። በዛን ጊዜ በጣም ብዙ ነበሩ። ወደ 85 እስከ 90 ድረስ የሚደርሱ ነበሩ አዲስ አበባ ዩኒቨርሲቲ። ምክንያቱም ሌሎች ዩኒቨርሲቲዎች ገና በደንብ አልተቋቋሙም፣ ብዙዎቹ እንደውም አልተቋቋሙም። ሁለተኛ ለአካል ጉዳተኞች ደግሞ ልዩ ፕሮግራም አልነበራቸውም። አዲስ አበባ ነበረ፣ አሁንም አለ። በዛ ምክንያት ነው። እና ይሄ ፕሮግራም የሚሰራው ምንድን ነው? እኔ በነገራችን ላይ እኔ ቀርጬው፣ እኔ አስቤው፣ እኔ ምን ብዬው የማደርገው ነገር አይደለም። አብሬ ከነሱ ጋራ ከመካከላቸው አምስት አምስት ተወካዮች አሉ። በየአመቱ አምስት ተወካዮች አሉ። ከነሱ መካከል እንደውም አሁን ፕሮግራሙን የምታካሄድልን፣ coordinate የምታደርግልን አዲስ አለም ኩማ የምትባል የዛሬ 3-4 ዓመት graduate ያደረገች ልጅ ናት። አይነ ስውር ናት። በዚህ አጋጣሚ ልጅ ወልዳ ክርስትና እናት ልታደርገኝ ስለሆነ በጣም ደስ ብሎኛል።
ያው ደስ ይላል በጣም።
እግዚአብሔር ይመስገን።
እና ከእነሱ ጋር ነው የምንሰራው። እንገናኛለን፣ እንጨቃጨቃለን። ይሄ ነው priority፣ ይሄ አይደለም priority፣ እነሱ በሚሉት ነው። ስልጠና ራሱ ምንድነው የሚጎላችሁ ብያቸው ነው እንጂ እኔ ቀርጬ እዚህ ጋር አይመጡልኝም ብፈልግም። ስለዚህ scholarship ይሰጣቸዋል። ገንዘብ ነው። በየ3 ወሩ የሚሰጣቸው scholarship አለ። ስልጠና ይሰጣቸዋል እንደ ሁኔታው። ብዙ ጊዜ ደግሞ ኮምፒውተር ስልጠና ነው የምንሰጣቸው፣ ምክንያቱም ለእነሱ adapted የሆነ ቀርጸን። ሶስተኛ ደግሞ technologies፣ መጀመሪያ ላይ ወደ 80 የሚሆኑ፣ 60 80 አላውቅም ብቻ voice recorder ከሌላቸው class የሚባለውን ነገር መቅዳት አይችሉም። በድሮ በጃንሆይ ጊዜ በነበረ tape recorder ክር እያወጡ አይታያቸውም፣ የቱ ክር ምን፣ በጣም ችግር ውስጥ ነበር የሚማሩት። ለዛም ነበር የሚወድቁት። Voice recorder ብዙ ውድ ነገር አይደለም። Digital recorder ቀላል ነገር ነው። ለእነሱ ግን ህይወት ይቀይራል። Just like አሁን ላፕቶፕ ለእነሱ ህይወት ቀያሪ ነው። እና እነዛን ነገሮች ደግሞ የምችለውን በአቅሜ፣ የማልችለውን ደግሞ ከብዙ የሚረዳ ሰው አለ። በዛም ሆኖ ብዙ መርዳት የሚፈልጉ ሰዎች መንገድ መፍጠር አለብን እኛ እዚህ ጋር ያለ ነው። እና ከብዙ ወዳጆቼ ጓደኞቼ በማገኘው እርዳታ ነው እስካሁን ድረስ የቀጠልኩት። አሁን ደግሞ ፕሮጀክቱ በሮተሪ ስር ነው manage የሚደረገው። እኔ Rotarian ነኝ። ሮተሪ ክለብ አዲስ አበባ እንጦጦ ፕሬዚደንት ሆኜ አገልግያለሁ፣ member ነኝ። ስለዚህ እነሱ ምንም ስለማያስከፍሉ ገንዘቡ የሚመጣው በሙሉ እነሱ ጋር ይመጣል። ፕሮጀክት ኮሚቴ አለ፣ ለተማሪዎቹ ይሄዳል። ባጭሩ።
ወደ ሌላው ነገር ከማለፋችን በፊት እዚሁ ላይ እንጨርስ ብዬ ነው ዘግዬ።
እሺ።
የአይነ ስውራን ሴት ተማሪዎች በሚሰጣቸው እርዳታ፣ እርዳታ እንኳን የሚለው ቃል ብዙ እኔ አይስማማኝም።
እገዛ።
ማገዝ፣ እገዛ ይሻላል።
እገዛ።
እገዛ positive የሆነ ቃል ይመስለኛል። በሚደረግላቸው እገዛ ምን እርስዎ እንዲህ ብለው የሚገልጹት ተጨባጭ ለውጥ ወይ ከእነሱ የመጣ ነገር ካለ ከዛ ወደ ሌላው ነገር እናልፋለን ብዬ ነው።
በጣም ደስ ይለኛል ይህን ጥያቄ ስለጠየቅከኝ። ምክንያቱም ዞሮ ዞሮ አንዳንድ ጊዜ ትሰራና እኮ ለውጡን አታየውም። የእነሱ ግን በጣም በአስቸኳይ በአጭር ጊዜ ውስጥ ነው ለውጥ የታየው። 92 ከዛም በላይ በመቶ አይነ ስውራን ሴቶች ዩኒቨርሲቲ ገብተው ተመርቀው አይወጡም ነበር። ዛሬ ከ95 በላይ ገብተው ተመርቀው ይወጣሉ። ይሄ በ10 ዓመት ውስጥ ትልቅ ለውጥ ነው። እኔ ሰራሁት አይደለም የምለው፣ ግን ብዙ ዩኒቨርሲቲውም ድጋፍ የሚያደርግላቸው ነገር ስላለ ነው። በተጨማሪ ደግሞ ሲወጡ ጥሩ ጥሩ ስራ ቦታ ላይ ያሉ አይነ ስውራን ሴቶች ተማሪዎች አሉኝ። ለምሳሌ ረብቃ የምትባል ተማሪ አለችኝ። ዛሬ 4-5 ዓመት የተመረቀች፣ ዛሬ ውጭ ጉዳይ ሚኒስቴር ውስጥ አንድ ክፍል ውስጥ በኃላፊነት ደረጃ ትሰራለች።
ነው።
በአንቺ ጊዜ የምትባል ተማሪ አለችኝ። እዛው አዲስ አበባ ዩኒቨርሲቲ ውስጥ በጣም ጎበዝ ተማሪ ስለሆነች ዲግሪዋን ስታገኝ በ top ትምህርት ዩኒቨርሲቲ ራሱ አስቀርቷት አሁን አስተማሪ መምህር ናት እዛ።
አንዱ አቃቤ ሕግ ናት ሀመር አካባቢ። እንደውም እነሱ በቤተሰባቸው ሶስት አይነ ስውራን ሴቶች ነበሩ። ሶስቱንም ነው ያስተማርኩትና በጣም ደስ ይለኛል።
በአንድ ቤተሰብ ሶስት አይነ ስውራን?
ሶስት ከዛም በላይ ናቸው። እና ደስ የሚለው ነገር ምንድን ነው? ስራ ቦታ ላይ ከማንም ባላነሰ ገብተው ወጥተው ሰርተው ገንዘባቸውን አግኝተው ቤተሰብ መስርተው ሳያቸው ለእኔ ከዛ በለጠ ጸጋ የለም። ከ350 ሴቶች በላይ አስተምሬያለሁ፣ ደግፌያለሁና ልጆቼ ናቸው። እስካሁን ድረስ አንለያይም፣ እንገናኛለን። እንደዛ ነው።
ሌላው ትልቁ ያየናቸው ነገሮች ወደ አፋር አካባቢ የሚሰሩት ተግባር ነው። አፋር አካባቢ ያሉ ባህላዊ ቤቶች ሲሰሩ እናያለን። ምናልባት እንግዲህ እኛ አናውቅምም ይሆናል። ሴቶች ናቸው እዛ አካባቢ ባህላዊ ቤቶችን የሚሰሩት። ለቤቱ መስሪያም የሚሆኑ የተለያዩ ግብአቶች ጋር አይተናል የተለያዩ እንቅስቃሴዎች እና እስቲ ወደ አፋር ደግሞ እንሂድ።
በጣም ደስ ይለኛል። በጣም በጣም ደስ የሚለኝ ለምንድን ነው ያልሽ እንደሆነ እኔ አፋርን አላውቀውም ነበር። 4 ወር ተኩል 5 ወር ይሆነኛል። December 15 ነው ለመጀመሪያ ጊዜ አፋር የሚባል ሀገር እግሬ የረገጠው። አላውቀውም። አሁንም አውቃለሁ ብዬ መናገር አልችልም፣ ግን ያየሁትን መናገር አለብኝ። እኔ መጀመሪያ የሄድኩኝ ጊዜ ስለማላቅ አገሩን አፋር Pastoralist Development Association የሚባል ዝም ብዬ search ሳደርግ ነው ያገኘሁት። ብዙ የለም ስለ አፋር information ራሱ። እሱ ራሱ በጣም ያሳዝነኛል። ብዙ ሰው አያውቅም ምን ሁኔታ ውስጥ እንዳሉ።
አፕዳ የሚባለው ተቋም ማለት ነው አይደል?
አብዳ የሚባል እንደውም አውስትራሊያዊት ሴት ናት። 34 ዓመቷ ነው እዛ ስትኖር፣ ግን ከባለቤቷ ጋራ፣ ባለቤቷ በጣም ትልቅ የታወቁ የአፋር ሽማግሌ ናቸው። 34 ዓመቷ ነው እዛ ሀገር ስትኖር እና እንደነሱ ነው የምትኖረው። እና እሷን የጠየኳት፣ እባክሽን መርዳት ፈልጋለሁኝ አፋር ውስጥ ገብቼ። እኔ አፋርን አላውቀውም፣ አፋር ጓደኛ የለኝም። ብዙ ነገር ነው ያየሁት በሴቶች ላይ ያለውን ጫና። ቤት የሚሰሩት እነሱ ናቸው። በእርግጥ እሷ ብቻ አይደለም፣ ተሰደው ልጆቻቸውን ይዘው በየቦታው ተፈናቅለው አይደለም ተበትነው የምታገኛቸው ሴቶቹ ናቸው። ወንድ የለም እዛ ጋር። እና ውሰጅኝ አልኳት። ይዛኝ ሄደች። ጭፍራ የሚባለው ትልቁ ጦርነት የተካሄደበት በዋናው መንገድ ሳይሆን፣ አሁን በአዲስ በተሰራው መንገድ ሳይሆን በጀርባው በኩል በአሮጌ መንገድ ስትሄጂ ማዴራ የሚባል ቦታ አለ። እዛ ጋር ከአራት ቀበሌዎች የሰፈሩ ከ1680 በላይ ቤተሰቦች ቁጭ ብለዋል። ቁጭ ብለዋል ስል ቁጭ በቃ ተበታትነው ትንሽ ዛፍ ካገኙ እዛ ስር ቁጭ ብለው ልጆቻቸውን አቅፈው፣ ባሎቻቸው የት እንደሄዱ አያውቁም። ጦር ሜዳ ላይ ነው ያሉት። በጣም በሚያሳዝን ሁኔታ ነው ያገኘኋቸው። እና ትንንሽችንም ተካክል ቤቶች ሰርተዋል። በእንጨት ሰርተው ልብሳቸውን ነው የሚያለብሱት። ምንድን ነው ስላቸው ልጆቻችንን አውሬ እንዳይበላብን እዚህ ስር ነው የምናስቀምጠው አሉኝ። በእርግጥ የዛን ሰዓት እርዳታ ሰጪዎች እየመጡ ነበረ። ዩኒሴፍ እንደውም የዛን ቀን ባሊና ጀሪካን ሰጥቷቸው እሱን ሊቀበሉ ተሰልፈው ነው ያገኘኋቸው። እዛ ቦታ የሄዱበት ምክንያት አፋር ውስጥ ትልቁ ችግር ውሃ ነው። የውሃ ፓምፕ ነበረ እዛ ጋር። ብዙ ቦታ ላይ በጦርነቱ የውሃ ፓምፖች ተሰብረዋል። ያ ማለት ህይወት ጠፋ ማለት ነው። የለም በቃ በረሃ ውስጥ ነው የሚኖሩት። ከውስጥ ከ ground ውሃ ካልመጣላቸው እና ያንኛውን ሳይሰብሩት ነው የሄዱት። ለምን እንደሆነ አላውቅም፣ አልሰበሩትም። ስለዚህ እዛ ጋር ተሰብስበው ውሃ ስለፈለጉ ነው የተሰበሰቡት። እና ውሃ ምግብ የሚሰጣቸው እንደምንም አሉ። Shelter ግን የላቸው፣ መጠለያ የላቸውም። መጠለያ ማለት ደግሞ ለእያንዳንዳችን ሁላችንም ስናስበው ቤት dignity ክብር የምታገኘው ከዛ ስትጀምር ነው አይደለ? ተጋልጠው ባቡር መንገድ ላይ ናቸው ያሉት፣ ዝም ብሎ ሜዳ ላይ ናቸው ያሉት እና እዛ ላይ እናተኩር በሚል ተነሳሁ ማለት ነው። እዛ አካባቢ ሰሌን የለም። እነሱ traditionally እንጨቱን ሰብስበው ሴቶቹ ማገሩን ይሰራሉ።
ሰሌን ነው የሚሸፈንበት አይደል?
ከዛ ሰሌን ነው የሚሸፈንበት። ሰሌን ካልሸፈንሽበት ከምንም አይጠብቅሽም። ስለዚህ ሰሌን እዛ አካባቢ ከጭፍራ market ነበር የሚገዙት። ጭፍራ ፈረሰ፣ ገበያው ጠፋ። ከየት ያምጡት? ሴቶች ናቸው ሰሌኑን የሚሰሩት፣ እንዳንረሳ። ሴት ነው ሁሉ ቦታ ላይ። እኔ እንግዲህ ቤቱን የሚሰሩት ሴቶች ናቸው፣ ሰሌኑን የሚሰሩት ሴቶች ናቸው።
ቤቱንም በቃ ሴቶች ናቸው የሚሰሩት።
ግን እነዛ ሰሌን የሚሰሩት ሴቶች ወደ ጅቡቲ ስትሄጂ ወደ ካሳይታ ወደዛ ነው የምታገኛቸው። እና ያመጡና በ cooperative ተደራጅተው ማለት ሴቶቹ ያመጡና ሰሌኑን አሳይታ market ላይ ይሸጣሉ። ማክሰኞ ማክሰኞ ገበያ ነው። ስለዚህ እኔ ያደረኩት ምንድን ነው፣ ከአብዳ ጋር ተነጋግረን ባለችኝ ትንሽ ገንዘብ ነው የገባሁበት። እኔ ትልቅ ነገር ሰራለሁ ብዬም አላሰብኩም። እውነት ለመናገር አንዳንድ ጊዜ ራስሽን ሰርተሽ መውጣት ነው የምትፈልጊው። ካሚዮን ተከራይተን ከአሳይታ market ማክሰኞ ማክሰኞ ይገዛል ሰሌኑ። አፍዴር ማነው ማዴራ ይሄዳል። እዛ ዛኒጋባ ነገር ሰራን፣ እዛ ይቀመጣል። Priority ይሰጣቸዋል። ልጆች ያሏቸው አሮጊቶች አሉ። እኔ መጀመሪያ ቤት የሰራንላቸው ሴትዮ አምስት ልጆቻቸውን በጦርነቱ አጥተዋል። ባላቸውን በጦርነቱ አጥተዋል። በሸክም ነው የመጡት እና ይሄ ጦርነት ካለህ አጣላኝ አሉኝ። ምን ነው ማማ ስላቸው፣ በአስተርጓሚ ነው የምናወራው። ምን ነው ስላቸው፣ ምን አለ አንድ ልጄ እንኳን ቢተርፍ እኔ ምን አደርግለታለሁ? እና ያሳዝናል ያሉበት ሁኔታ። ከዛ እናመጣለን። Priority ይሰጣቸዋል። ስድስት ስድስት ሰሌን ይሰጣቸዋል። ለዛ የሚሆን ያህል ማገር አሁን ከዚች ትልቅ ቤት መስራት ጀምሮ፣ ትልቅ ስል relative ነው፣ ሁሌ የሚሰሩት ነው። እነሱ በ tradition ኣቸው ይሄን ነው የሚሰሩት፣ እንደዛ ነው የሚኖሩት። እሾኩን ብድግ አድርገው ላጥ ላጥ አድርገው እንደ ሚስማር ይወጉታል። ቤቱ ተሰራ። በአንድ ቀን ውስጥ 100 ቤት ሰርተን የወጣ ነው።
እውነት።
አሁን 480 ቤት ሰርተናል። ማዴራ ብቻ ግን 1680 ሰው የነበረበት ነው። አሁን በውሃ እጦት ደግሞ መንገድ ጀምረዋል። ይህንን ሳደርግ እኔ የጀመርኩት በትንሽ ገንዘብ ስለሆነ እኔ ግራ ገባኝና ለጓደኞቼ ነገርኩ፣ ለዘመዶችም ሰው መስጠት ጀመረ። በማይታመን ሁኔታ 1,700,000 ብር ነው የሰበሰብኩት። አልገባኝም። እኔ አንደኛ እንዳልኩሽ ድርጅት አይደለሁም፣ NGO የለኝም ምናምን፣ ግን የመስጠት ፍላጎት አለው ሰው። አንዳንድ ጊዜ ምክንያት መሆን ጥሩ ነው።
ምክንያት መሆን ጥሩ ነው።
እንደዛ ሆኖ ነው የተሰራው። የአፋር ቤቶች፣ አፋር ቤት የሚሰሩት ሴቶች ናቸው፣ ባለቤቶቹም ሴቶች ናቸው። ሲሄዱ ደግሞ ሰሌኑን ጠቅልለው ግመላቸው ላይ ጭነው ይሄዱና የሄዱበት ቦታ እንጨት ሰብስቦ ማገር ይሰራሉ፣ ቤቱን ይሰሩታል።
ሌላ ቦታ ደግሞ ይሰራሉ።
ያን ለማድረግ 3,000 ብር ነው የሚያወጣው። ስድስት ሰሌን 3,000 ብር ነው የሚያወጣው።
አንድ ቤት 3,000 ብር።
እንደ አጋጣሚ ሆኖ በጣም የረዱኝን ሰዎች በጣም ማመስገን እፈልጋለሁ።
ወይዘሮ አስቴር፣ እንግዲህ ይሄ መልካምነትን መስራት ያው መልካምነት እንደ ሽቶ ነው ይባላል። እንደ ጥሩ መዓዛ እንዳለው ሽቶ ለራስ ሲቀቡት ለሰው ይተርፋል ነው ነገሩና መልካም ነገር በመስራቶ ለብዙ ሰው ይተርፋሉ ብዬ አስባለሁ። ቅድም አንድ ጥሩ ቃል ተናግረዋል። ምክንያት እንሆናለን። አንድ ሰው ለመልካም ነገሮች ምክንያት፣ ለመጥፊያም እንደዚያው ነው። በእርግጥ ግን ምክንያት ለመልካም ነገር ምክንያት መሆን ቀላል ነገር አይደለምና የእርስዎ እንደው ለልቦ ያለውን ደስታ እንገሩን እስቲ። መልካም ማድረግ በተለይ ለሀገር፣ በተለይ ደግሞ ለሴቶችና ለህፃናት።
ብዙ ጊዜ ወይ በትልቁ እናስብና አቅም የለኝም የሚል ወደኋላ ይጎትተናል፣ ወይም ደግሞ በጣም ታንስና የምንለው ነገር አለ። እኔ በዚህ የተማርኩት አንድ ነገር ምንድን ነው፣ እኔ መቀሌ ዩኒቨርሲቲ የተማረ አንድ ልጅ አለኝ። እኛ ቤት ያደገ ልጅ፣ በጣም ጎበዝ ልጅ፣ ሐኪም ነው። ከዛ ተመርቆ ነው የመጣውና ካለችው ደሞዝ ላይ 3,000 ብር ሰጠኝ። አንድ ቤት ስሪልኝ አፋር ውስጥ። ከማንም የበለጠ የተሰማኝ እሱ ነው። ትማራለህ መስጠትን ከልጅነት ጀምሮ ማስተማር አለብን። እኔ የተማርኩት ይህንን ነው። ባለፈው ጊዜ ከሰመራ ስመለስ አውሮፕላን ላይ ጎኔ ቁጭ ብላ ነበር አንድ ሴትዮና ምን ትሰሪያለሽ እዚህ አለችኝ። ለምን አልኳት። ታስታውቂያለሽ አፋር አይደለሽም አለች። እንደው እንደምንም ረጅም ልብስ ምናምን ለብሻለሁ፣ ሻሽ አድርጌያለሁ። ለምን እዛ ባህላቸውን በጣም ነው የሚጠብቁት፣ መጠበቅም አለብን። በኋላ እንደዚህ እንደዚህ ብዬ ነገርኳት። ቤት እየሰራሁ ነው ለተፈናቃዮች ነው ስላት ከአውሮፕላን ወርዳ 100,000 ብር ነው የሰጠችው ለፕሮጀክቱ። አላቃትም፣ አታውቀኝም። በቃ እና አንዳንድ ጊዜ ቅድም እንዳልኩ ምክንያት መሆን ሰበብ እግዚአብሔር እዚህ ጋር ያስቀመጠኝ ምናልባት እንዲህ አይነት አገልግሎት ለመስጠት ይሆናል ብዬ ተቀብዬዋለሁ።
ምክንያት
አደራ ይመስለኛል። እቆይበታለሁ ብዬ አይደለም። ግን ሴቶች በተለይ ኢትዮጵያ ውስጥ እንግዲህ ቅድም ጠቅሳችሁታል አይደል? እድለኞች ነን። ከላይ የሚመሩን ሴቶች አሉ፣ የምናከብራቸው የምንወዳቸው። ከታች ደግሞ ኃይለኛ ሰራተኛ የሆኑ ሴቶች አሉ፣ የምናከብራቸው ልንወዳቸውም ልናቃቸውም የሚገባ። መስጠት ትንሽና ትልቅ የለውም። መስጠት በገንዘብ ብቻ አይደለም፣ እውቀት በማካፈል volunteer በማድረግ ብዙ ነገር መስጠት ይቻላል። ማገናኘት፣ ኔትወርክ። አንዳንድ ጊዜ እኔ ብዙ ይህንም ስለሰራው ውጭም ስለሰራው የማውቃቸው ሰዎች አሉ፣ መምራት ትችላል። ወጣት ሴቶች ደግሞ ብዙ አሉኝ እኔ mentor ማድረጋቸውና ይጠይቁኛል። ማገናኘት ነው። እስቲ እንዲህ አርጊው፣ እንዲህ አርገሽ ተዘጋጅተሽ apply አድርጊ፣ UN ሰርቻለሁ ብዙ ጊዜና አንዳንድ advice ኦች መስጠት እችላለሁ። በሴቶች ላይ መስራት ተጀምሮ የሚያልቅ አይደለም፣ ግን በጣም ብዙ የምኮራባቸው ሴቶች አሉ፣ ወጣቶችና ለእነሱ አስረክቦ መሄድም ትልቅ ነገር ነው።
አይ በደንብ ማመስገን ያለብን ይመስለኛል። ምክንያቱም ወይዘሮ አስቴር እንግዲህ እርስዎንም ስንጋብዝ አንድም ሰዎችን የሚረዱ ሰዎች ወይም የሚያግዙ ሰዎች ለሌሎች ምክንያት ይሆናሉ። ይህም ፕሮግራም የሚከታተሉ ብዙ ሰዎች ይኖራሉ።
ትክክል።
ጡረታ መውጣት ማለት በቃ ማገልገል ማቆም ይመስለናል ብዙዎቻችን። ግን ከጡረታ በኋላ ደግሞ ለሌሎች ለሰው ልጆችም ማገልገል ለነፍስም እንግዲህ ለስጋም የሚሆን ስራ የሚሰራበት ጊዜ እንደሆነ በእርሱ አይተናልና የመጨረሻ ጥያቄያችን ሊሆን ይችላል። ወይዘሮ አስቴር እንግዲህ እርስዎን ማገዝ የሚፈልጉ ሊሆን ይችላል፣ መርዳት ቢፈልጉ ሊሆን ይችላል። ይሄ ስራ እንዲሰፋ ለነሱም ለሚያመሰግኑትም እንደው ካለ እንዲያመሰግኑ ለማለት ነው።
እኔ በመጀመሪያ ደረጃ እግዚአብሔር ነው የማመሰግነው። እዚህም የደረስኩት በእውነት በእምነቴ ጠንካራ እንድሆን ብዙ እየሞከርኩ ነው። እሱ ይመስለኛል ground የሚያደርገው። ሁለተኛ ነገር ደግሞ በጣም ጥሩ ቤተሰብ ውስጥ ስላደግኩኝ ፍቅር፣ መተባበር፣ መተጋገዝ ያለበት፣ መከባበር፣ ከሁሉ ነገር በላይ መደማመጥ፣ መከባበር ያለበት፣ ቁጭ ብለህ ተነጋግረህ ውሳኔ መወሰን የተማርኩት እኔ ቤት ውስጥ ነው፣ ትምህርት ቤት አይደለም፣ ስራ ላይ አይደለም። እና ማመስገን እፈልጋለሁ ቤተሰቦቼን ሁሉ ነው። ከዛ በተጨማሪ ደግሞ ማንኛውንም ስራ ስሰራ ከኋላ የሆኑ አይዞሽ የሚሉኝ፣ ባላቸው አቅም የሚረዱኝ ጓደኞች አሉኝ፣ የስራ ባልደረቦች አሉኝ፣ የቀድሞ ጓደኞች አሉኝ። እነሱ ነው በጣም ማመስገን እፈልጋለሁ። ግን ይሄ ሁሉ ምንም አይደለም። ተቀብለው አብረን እንስራ ብለውኝ አብሮ የሚሰሩ አይነ ስውራን ሴቶች፣ እኔ ሰጪ እነሱ ተቀባይ አይደለንምና አብረን የምንሰራው ስለሆነ እነሱን በጣም ማመስገን እፈልጋለሁ። እንዲሁም የአፋርን ሴቶች እንደ እንግዳ ሳይሆን እንደ ራሳቸው ልጅ ቆጥረው አቅርበውኝ አብረን ለመስራት በመቻላችን አመሰግናለሁ። ከዛ ደግሞ ኢቢኤስን በጣም አመሰግናለሁ። ይሄ እንደዚህ አይነት ፕሮግራም የሚጠቅመው ተሰራ ሳይሆን ምን መስራት ይቻላል የሚለውን idea የሚሰጥ ከሆነ ነው። ብዙ መስራት ይቻላል። በጣም ብዙ ያልተነካ አገር ነው። ብዙ ችሎታ ያላቸው፣ ብዙ ገንዘብ ያላቸው ሰዎች አሉ፣ ውጭም ውስጥም። እና ተባብረን ይችን ሀገር እግዚአብሔር ሰላም ያምጣልንና እናሳድጋት ብዬ ነው መጨረሻ መናገር የምፈልገው። አመሰግናችኋለሁ።
እኛም በጣም አድርገን ነው የምናመሰግነው።
በጣም እናመሰግናለን ወይዘሮ አስቴር ዘውዴ። እንግዲህ ይሄ በመልካምነት የጀመሩት ነገር ጸገነት እንዳለችው ሰፍቶ በተለያየ መልኩ እንዲሆንም እንመኝልዎታለን። ማገዝ ያለብንም ደግሞ እኛ እንደ ሚዲያ ከጎን ሆነን፣ ከዛ በተጨማሪና ደግሞ ልዩ የሚያደርገው የአይነ ስውራን ተማሪዎች ቅድም ጸገነት እንዳለችው ካምፓስ ስንማር እናገኛቸዋለን። አብረውን ነው የሚውሉት። አብረው ችግራቸው በጣም በቅርበት አብረን ስለኖርን እናውቀዋለን። እዛ ላይ ትኩረት ማድረግ ደግሞ በዛ ላይ ሴቶች መለየት እንደዚህ የበለጠ እንዲታትሩ ወደ ትምህርት ቤት እንዲመጡ የሚያበረታታ ነገር ነውና የጀመሩት ስራ እንዲጠናከር እንመኝልዎታለን። ወይዘሮ አስቴር ዘውዴ እንግዲህ ከቅዳሜ ከሰዓት ጋር ስላደረጉት ቆይታ እጅግ በጣም እናመሰግኖታለን። ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።